እንኳን ደስ አላችሁ። ሩታ ወደ ቤት ስለተመለሰች እና ከአብርሽ ጋራ ስለታረቀች እንኳን ደስ አላችሁ። አንድነታቸውን የምትፈልጉት ነገር ግን እኔ በጣም ያናደደኝ ነገር ስላለ ነው ዛሬ ይህንን ቪዲዮ ልሰራ የወሰንኩትኝ። ሩታዬ ማለት ነው እኔ በጣም ነው የምወድሽ። ጀግና ሴት ትመቸኛለች። እኔ ጀግና ሴት ሁሌም በማንኛውም ቦታ ላይ አድናቂ ነኝ። በተለይ ብዙ ነገሮችን አሳልፋ እዚህ የደረሰ የተቋቋማ ሴት በጣም ነው የምወደው። በጣምም ትልቅ ክብር አለኝ። ነገር ግን ማለት ነው ሩታ እነዚህ ሰዎች ያንን ልጅ አመጡ። የአብርሽ ልጅ መሆኑን አለመሆኑን የምንም ከየትም ፈጥረው ውሸት ነው አይደለ እንዴ? ውሸት ነው። ነገር ግን እዚህ ጋር አብርሽ እኔ ልጅ የለኝም ብሎ ባለበት ሰዓት ይመርመርና ዲኤኑ ነው የሚወስነው አሉ። የውሸት ጋጋታ እሺ ብሎ ያም ነገር ከደረገ ነገር ግን እኔ ስለ እሱ አይደለም ማውራት የፈለግኩትኝ ያው ነገሩን ለማብራራት ያክል እንጂ ይሄ ዲኤን ውጤት እስከሚመጣ ድረስ ወደ ቤት መመለስ የለብኝም፣ እነሱም መሄድ እንደሌለብኝ ነው የነገሩኝ። ስለዚህ መሆን የለበትም እንዴ ሩታ። ይሄ እኮ የሚያመለክተው አሁንም አብርሽን እየተጠራጠርሽው እንደሆነ ነው የሚያመለክተው። አንቺ ማመን ያለብሽ አብርሽንና አብርሽን ነው። እሺ ይሄ ዲኤን ውጤት ልክ ባይሆንስ፣ እውነት ባይሆንስ፣ እነዚህ ሰዎች forge DNA አሰርተው አምጥተው በግድ ይሄ የአብርሽ ልጅ ነው ብለው ያንቺን ይሄንን ዋጋ የከፈልሽበትን ህይወትሽን ቢያፈርሱብሽ ምን ያክል እምነት አለሽ በእነዚህ ሰዎች? ይሄንን point ላወራ ነው የመጣሁት እኔ እግዚአብሔርን ውዶቼ፣ ምን ያክል እርግጠኛ ነሽ የውሸት ዲኤን አሰርተው ቢያመጡስ የአብርሽ ልጅ ሳይሆን የእሱ ነው ብለው? ምክንያቱም እነዛ ልጆች በተለይ ያንኛው ረዘም ያለው ጠቆር ያለው ሾካካ አንቺ ከአብርሽ ጋራ ተካፍለሽ ይዘሽ የምትሄጂውን ገንዘብ ቁርጭም አድርጎ ለመብላት በጣም እንደ ጭልፊት እየተጠባበቀ ነው እያልኩሽ ነው ውዴ ሩታ። ታይ እንጂ አሁን መተሽ ገና ዲኤን ውጤት እስከሚመጣ ድረስ እዚህ መሆን የለብኝም ብሎ ቤትን ጥሎ መሄድ በጣም ይደብራል። እውነቴን ነው። እውነት ወንድ ልጅ ነው አብርሽ፣ ብቸኝነት ይሰማዋል። እንደገና ደግሞ ይወድሻል፣ ያከብርሻል። ባይወድሽ ባያከብርሽ ራሱ የዝን ያክል አይታገስሽም ነበረ። ስለሚወድሽ ስለሚያከብርሽ ነው የታገሰሽ። እነዛን ጭልፊቶች አትስሚ። እውነት እኔን እመኒኝ እስካለሽ ድረስ በውሸት ነው ውሸት ነው ይሄ እያለሽ እየነገረሽ አብርሽ እንዴት ማመን አቃተሽ? የምሬን ነው። እውነት የውሸት ዲኤን እንኳን አሰርተው ይኸው እውነት ነው ልጁ የሱ ነው ቢሉሽ እንደምታምኒ ነው የተረዳሁት ሩታ፣ እውነት እንደምታምኒ ነው የተረዳሁት። ምክንያቱም አጠገብሽ እየነገረሽ ነው እውነቱን፣ ይሄ ውሸት ነው ታይ እያለሽ ነው። እና እኔ ግን ቢበቃ ጥሩ ነው። እዚ ጋ የእናንተ ወዳጆች እየተሸላችሁ ነው ያሉት። ቀን በቀን ሀሳብ ዛሬ ምን ተፈጠረ፣ ሩታ ምን ደረጃ ደረሰች፣ አብርሽ ምናምን ቢሆን አለ በጣም እየተወዘጋገቡ ነው ያሉት በዚህ ደረጃ። ይሄ ደግሞ የሆነው ምንድነው? ከልባቸው ስለሚወዷችሁ ነው፣ ስለሚወዷችሁ ነው። እነዛ ውሸታሞች ናቸው። የእናንተን ህይወት ለመበጥበጥ ነው ወገባቸውን ገትረው የተነሱት እንጂ እውነት አብርሽ የተደበቀ ልጅም ኖሮት አይደለም። ይሄ ዲኤን ውጤት እስከሚመጣ እዛ አትሄጂም ምናምን የሚሉት የሚቀበጣጥሩትም በእናንተ መሀል ክፍተት እንዲፈጠር ያደረጉት ነገር ነው። እዚ ጋር መረዳት አለብሽ ሩታ። እውነቴን ነው የምልሽ። እንዴ እነሱ ማን ናቸው? ዛሬ ተኋላ የመጣ አይና ወጣ ማን ስለሆኑ ነው አንቺን የሚቆጣጠሩሽ? ማን ናቸው እንዴ? እና እኔ በጣም ሩታ ብታስቢበት ጥሩ ነው። የሆነ አዝማሚው አላማረኝም። ምክንያቱም እነዚህ ሰዎች ምንም አስተማማኞች አይደሉም። በውሸት መንገድ በደፈነው በውሸት ነው እየተጓዙ ያሉት። እንዴት ሄድሽ አብርሽ እንዴት ልታገኙ ቻልሽ ብለው በባለፈው ድርቅ ብለውብሽ ነበረ። እነሱ አዛዥ ሆነው ማለት ነው። እነሱ ማን ስለሆኑ ማን ስለሆኑ? እኔ በጣም ነው ድንቅ ያሉኝ ማለት ነው። ይሄ ወታፋ ጥቁሩ ልጅ እንዴት እንደሚያቃጥለኝ እግዚአብሔርን እኝኝኝ ይላል። እናንተ ከመጣችሁ ጊዜ ጀምሮ ራሱ ይኸው ቻናላቸው እንኳን አልተንቀሳቀሰም።
ይህ የሆነ የሆነ ነገር አለባችሁ እና ሩታዬ የኔ እናት ዝም ብለሽ በሆድሽ ያለውን ልጅሽን ተንከባከቢ። እሱ ነው የጋራ ልጃችሁ ካብርሽ ጋር። ይሄ ሌላ ልጅ የተባለው ነገር ዝም ብሎ እቃቃ ጨዋታ ነው። የእናንተ ልጅ አንቺ ሆድ ውስጥ ያለው ነው። አለቀ እንዴ! ይህ ዝም ትርክምክሚ ወሬ እንዲያውም ሲወራልሽ እህ ብለሽ መቃበልሽ ራሱ የዋህነትሽን ነው የሚያሳየው። ክርስቶስን እኔ ነኝ ባሌን የማውቀው ወይስ ሌላ ሰው ነው ስለ እኔ ባሌ መጥቶ የሚነግርልኝ? እንደው ድራማ ስለሆነ እንጂ ለድራማም ቢሆን ግን በዚህ ልክ የሆነ ይደብራል ማለት ይደብራል። የእውነት የሚመስለው ሰው ስላለ ማለት ነው። እንደዛ ነገር ውዶቼ፣ እናንተ ሀሳብ አስተያየት ካላችሁ በ comment አስቀምጡ።